ጤና ይስጥልን ኢትዮጵያውያን ኤርትራውያን፣ ሰላም ብያለው። የዛሬ አዳዲስ መረጃዎችን ይዤ ቀርቤያለሁ። ወደ ዋናው የዛሬ ውይይት ሀሳቤ ከመግባቴ በፊት ግን አጫጭር የሆኑ ጠቃሚ ጠቃሚ መረጃዎችን ለማቅረብ እወዳለሁ። ዛሬ በዋናነት እየተናፈሰ ያለው ከአፍሪካ ህብረት የወጣ ደብዳቤ ነው። የአፍሪካ ህብረት ለዶክተር ደብረጽዮን ገብረ ሚካኤል ጥሪ ያቀረበበት ነው። የህብረቱ ሊቀመንበር ሙሳ ፋቂ ናቸው። ከ3 ቀናት በፊት እንደተጻፈ የሚያሳይ፣ ከ3 ቀናት በኋላ፣ I think ደብዳቤው የተጻፈው በ October 1 ነው፣ የወጣው ግን ዛሬ ነው። ከ3 ቀን በኋላ፣ ከዛሬ 3 ቀን በኋላ በደቡብ አፍሪካ በሚደረገው ድርድር ላይ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንዲገኙ ደብዳቤ ልኳል። እንግዲህ የዚህ አሸባሪ ቡድንን እውቅና ሰጥቶት ነው የጻፈው። የድርድሩ ዋናው ሊቀመንበር እንደተገለጸው የቀድሞ የናይጄሪያው ፕሬዚደንት ኦሉሴጉን ኦባሳንጆ ናቸው። እንዲሁም ደግሞ በኮሚቴ ውስጥ የቀድሞው የኬንያ መሪ የነበሩት ኡሁሩ ኬንያታም አሉበት። እንዲሁም የድርድሩ ይደረጋል ተብሎ የታሰበበት ሀገር የደቡብ አፍሪካው ምክትል ፕሬዚደንት የነበሩ የአፍሪካ ህብረት የፓርላማ አባሏ ዶክተር ኒጉካም እንደተካተቱ ነው ከደብዳቤ መረዳት የቻልኩት። ህወሓት ጥሪውን ይቀበል አይቀበል እስካሁን የታወቀ ነገር ባይኖርም በአደራዳሪዎች በኩል የህወሓት ፍላጎት አልተካተተም የሚል ቅሬታ ሲቀርብ መቆየቱን እናስታውሳለን። ህወሓት በየጦር ግንባሮቹ በደረሰበት ከፍተኛ ሽንፈት የተነሳ ሳይወድ በግድ የሰላም አማራጩን ሊቀበል ይችላል የሚሉም ብዙ ሰዎች ናቸው። ምናልባት ከዚህ ጋር ተያይዞ የህወሓቱ የጦር አዛዥ ጻድቃን ገብረትንሳኤ የዶክተር አብይ መንግስት የሰላም እድል ሊሰጠን እንኳን ፍላጎት የለውም በማለት ሄሪቴጅ ፋውንዴሽን ባዘጋጀው፣ ተቋሙ ባዘጋጀው ስብሰባ ላይ ገልጸዋል። እሱን ሙሉ I think 2 ሰዓት የፈጀ፣ አንድ ሰዓት ከምናምን የፈጀ ስብሰባ ነገር ነው። እሱን ስብሰባ ትላንት ነበር ያደመጥኩት። እሱኛው ስብሰባ ላይ ነው እንግዲህ ይኸው ዶክተር አብይ እስካሁን ምንም አለማለቱን፣ የኢትዮጵያ መንግስት ምንም ምላሽ አለመስጠቱን በምሬት ሲናገር የነበረው የሽብርተኛው ጀኔራል ጻድቃን። ምናልባት እሱን ስብሰባ ያላዳመጣችሁ ካላችሁ በእንግሊዝኛ የተደረገ ስብሰባ ነው። ጻድቃን ገብረትንሳኤ እንደ እንግዳ የተጋበዘበት። በጣም በሚገርም ሁኔታ ግን አንድ ያልጠበቅኩትም ሰው እዛ አግኝቻለሁ። በአሜሪካን የአማራ ፋውንዴሽን ፕሬዚደንት ቴድሮስ በጣም ጸረ ህወሓት ሆኖ የምናውቀው ልጅ ነው። በዛ ስብሰባ በምን መልኩ በምን ሂሳብ እንደተጋበዘ አይታወቅም። ነገር ግን መጋበዙ አስገራሚ ቢሆንም TPLF ን መጠየቅ የሚገባውን ጥያቄ ጠይቋል። እሱ ቃለ መጠይቅ እዛ ውይይት ላይ ምናልባት ወደፊት ልመለስ እችላለሁ። ግን ስለ ሰላም አብዝቶ ሲጮህ ነበረ ጻድቃን ገብረትንሳኤ። ከዓመት በፊት ግን ጦርነቱን ስለጨረስን ድርድር ብሎ ነገር የለም ሲል የነበረ እብሪተኛ ነው የነበረው። አሁን ላይ ጨመቅ አድርጌ እንኳን ባወራ የዚህ ጦርነት መጨረሻ አናቅም ነው። አሁን ባለው ሁኔታ እኛ ብናሸንፍ ይሻላል ለአፍሪካ ቀንድ የሚል ትንታኔ ነው የሰጠው። TDF ቢያሸንፍ ይሻላል፣ እድል ኖሮን እኛ ካሸነፍን ለኢትዮጵያም ሕዝብ ለኤርትራም ሕዝብ የተሻለ እድል ነው፣ ለቀጠናውም የተሻለ እድል ነው የሚል የቅዠት ትንታኔ ሲሰጥ ሰምቼዋለሁ። ይህን ጦርነት እኛ ብንሸነፍ አፍሪካ ምስቅልቅሏ ይወጣል ነው ያለውና ይሄ በጣም I think ለአምባሳደር ቲቦር ነበረ ይህን ሲያብራራ የነበረው። ያልሰማችሁት እንድትሰሙ አበረታታለሁ። ወደፊት በሱ ነገር ላይ እመለሳለሁ። ሌላኛው ከወደ ግንባር አካባቢ በተለይ ከቅርብ ጊዜ ወዲህ የወሎ ፋኖ መሪ ተብሎ የሚወሰደው አርበኛ ምሬ ወዳጆ፣ የፋኖ መሪ ተብሎ የሚወሰደው እንደነዘመነ ከተማ ለከተማ መልከሰከስ አይደለም። ይሄ I think እኔ ፋኖነትን በዚህ ልጅ አያለው፣ እውነተኛ ፋኖነት ምን እንደሆነ እሱ ዛሬ ተናገረ ተብሎ በብዛት ከአካባቢው የሚወጡ መረጃዎች እንደሚያሳይ ከሆነ በራያ ግንባር በተገኘው ድል መከላከያ ሰራዊት የአንበሳውን ድርሻ ይወስዳል ብለዋል አርበኛ ምሬ ወዳጆ። የአማራ ልዩ ኃይል ደግሞ ሁለተኛውን ደረጃ ይይዛል። የአማራ ፋኖና ሚሊሻ ደግሞ በሶስተኛ ደረጃ ይቀመጣል። የወሎ ሕዝብ ደጀንነት ግን ከሁሉም በላይ ነው ብሏል። ይሄ ልጅ ከቅርብ ጊዜ ወዲህ እየተናገረ ያለ ነገር በጣም አስገራሚ ነው። የህዝብ ደጀንነት ከሰራዊት ጋር የሚወዳደር አይደለም። ህዝብ የደገፈው ኃይል ያሸንፋል፣ ህዝብ ያልደገፈው ኃይል ይሸነፋል። ከዚህ በዘለለ ግን የድል ሽሚያ ውስጥ ያልገባ ፋኖ ነው፣ የፋኖ መሪ ነው።
ይሄ እንደዚህ አይነት ነገሮች ሊለምዱ ይገባል። ብዙ ጊዜ ለጦርነት እኩል ዋጋ ይከፈልና ድል ከመጣ በኋላ ነው ሽሚያ ላይ የሚበዙት። የሚዲያ ሰዎች በተለይ እንደነ ሀብታሙ ያሉት የድል ሽሚያ ላይ ህዝቡ እንዲጋጭ፣ የተለያዩ አካላት እንዲጋጩ ይፈለጋል። እንደዚህ አይነት ነገሮችን የሚያከሽፍ ጥሩ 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 ማብራሪያ ነው ብዬ አምናለሁ። በዚህ አጋጣሚ ለፋኖ መሪው ያለኝን አክብሮት መግለጽ እወዳለሁ። ሌላኛው ምናልባት ከዚህ ጋር ተያይዞ TPLF ለቅቄ ወጣሁ በራሴ ፈቃድ ነው የሚለው። ታስታውሱ እንደሆን ባለፈውም ጊዜ ደብረ ሲና ደርሶ ሲመለስም አይ በራሴ ፈቃድ ስትራቴጂካዊ ማፈግፈግ ነው ያደረግኩት ብሎ ነበረ። ነገር ግን መቀሌ ከገባ በኋላ ከግማሽ ሚሊዮን በላይ ወጣት ግን ጠፋብኝ አለ። በራሱ ፈቃድ ሲወጣ እስከ 600,000 ወጣት ጠፋበት መንገድ ላይ። አፈር ውስጥ ይግቡ፣ ደመና ውስጥ ይግቡ፣ ውሃ ውስጥ ይግቡ ባይነግረንም ግን ደርሶ መልስ ላይ ስንት ነው ያልኩት? ከግማሽ ሚሊዮን በላይ ወጣት ጠፋብኝ አለ። እሱ ባመነው ነው። እኛ ባለን መረጃ ግን 1 ሚሊዮን ይጠጋል ነው። 1 ሚሊዮን ወጣት ጠፍቶበታል። እኔ አሁን የትግራይ ተወላጆችን ዛሬ በዋናነት በእነሱ ላይ ስለማወራ የትግራይ ተወላጆች አሁን ላይ ቆቦ ደርሶ በራሱ ፈቃድ ተመልሷል። ስንት ወጣት ነው ደግሞ የጠፋበት? አሁን ይሄን የሚጠይቅ ሰው አለ? 200,000 ወጣት ጠፋበት። መንገድ ላይ ነው የሚጠፋበት። መንገድ ጠፍቶባቸው ነው የሚጠፉት። ይሄን የሚል የለም። እንግዲህ አሁን ይሄንን ቀምሶ ከተመለሰ በኋላ ድርድር ያደርጋል አያደርግም የምናየው ነው። በዚህ አጋጣሚ አንዳንዶች እያሸነፍን ለምንድነው መንግስት የሚደራደረው የምትሉ አላችሁ። ምዕመናን፣ ድርድር አይቀርም ምንም ቢደረግ። አንደኛው እያሸነፍክ ነው መደራደር ያለብህ። እየተሸነፍክ ከተደራደርክ ድርድሩ በአንተ ፍላጎት አይመራም። በጦር ሜዳ የበላይነት ስትወስድ ያ ለመደራደር ምርጥ ጊዜ ነው። ካላጠፋኸው፣ ህወሓትን ከስር ካልነቀልከው፣ ህወሓትን ከስር ለመንቀል የትግራይ ህዝብ መፈለግ አለበት። እኔ የትግራይ ህዝብ ህወሓትን ለመንቀል አይፈልግም ብዬ ስለማምን ነው መደራደር የሚያስፈልገው። ይህንን ዛሬ የማቀርበው የድሬዳዋ ትግራዋይ ተወላጆች ስብሰባ በቪኦኤ የወጣውን ቪዲዮ ላይ የሚናገሩትን ታያላችሁ። ህወሓትን ዛሬም ጡት አጥብታ የምታሳድግ እናት ትግራይ ውስጥ አለች። ይህንን መንግስት ላይል ይችላል፣ ባለስልጣን ላይል ይችላል። እኔ ግን እላለሁ ህወሓት ያልጠፋው እነሆ የትግራይ ህዝብ ህወሓት እንዳይጠፋ ስለፈለገ ነው። ከዚህ አካል ጋር ምንድነው የምታደርገው? የበላይነት በያዝክ ጊዜ ትደራደራለህ። መከላከያ ሰራዊት መቀሌን መቆጣጠር ይችላል። ያ ግን ቋሚ ድል አይሆንም። ድርድሩ ህወሓትን ትጥቅ የሚያስፈታ እንዲሆን አድርገህ ትደራደራለህ። ድርድሩ ላይ TPLF contain እንዲደረግ በሂደት እንዲጠፋ አድርገህ ትደራደራለህ። ድርድሩ ላይ የኢትዮጵያን ፍላጎት የቀጠናውን ፍላጎት በሚያሳካ መልኩ ትደራደራለህ። ሌላ አማራጭ ስለሌለ ማለት ነው። ከዚህ አንጻር ስለ ድርድር ምናልባት ሌላ ጊዜ ውይይት ሊኖረን ይችል ይሆናል። ሌላኛው በጣም አስገራሚው ነገር የኡጋንዳው ፕሬዝደንት ልጅ ጀነራል ሙሃዚ ሰሞኑን በጣም አስገራሚ አስገራሚ ነገር እየጻፈ ነበረ። ኢትዮጵያ መጥቶ ነበር። በዚህ አጋጣሚ ጥሩ አቀባበል የሚባል ነው የተደረገለት። ይሄኛው የኡጋንዳው ፕሬዝደንት የሙሴቪኒ ልጅ ብዙ ስልጣን አለው። ሙሴቪኒ እንግዲህ አምባገነን ከሚባሉት አንዱ ነው። የ TPLF ወዳጅ ነው። በጣም እጅ እጅ ከሚሉ መሪዎች አንዱ ነው። እኔ አልወደውም። በዚህ አጋጣሚ ለልጁ የጦር የደህንነት አማካሪው ነው። በፊት የሱ የራሱ ጥበቃ መምሪያ ኃላፊ ነው። በሱዳን በተደረገውም ኦፕሬሽን ያን ኦፕሬሽን የመራ ነው። እንግዲህ አሁንም በ I think በአሸባሪ ላይ በሚደረገውም ላይ እየመራ ያለ ነው። ሰሞኑን አንድ ነገር ጽፏል። ከቀናት በፊት ትግራዋይ ነኝ ብሎ ጽፏል። ትግራዋይ ነኝ እኔ፣ ከእግዚአብሔር የተሰጠኝ ኃላፊነት አለብኝ ትግራይን defend የማድረግ፣ I love you ትግራዋዮች ብሎ ጽፎ ነበርና ብሎ ጽፎ ነበረ። እሱ ላይ እየገረምን የሰውዬ እያበደ ነው እንደምናምን ብለን ሳናበቃ ሰሞኑን ደግሞ ኬንያን ለመቆጣጠር 2 ሳምንት ይበቃኛል አለ። ኬንያን ለመቆጣጠር 2 ሳምንት ይበቃኛል ብሏል የሙሴቬኒ ልጅ ጀነራል ሙሃዚ። እንግዲህ ያ እኛ ጋር ትግራይ ልቤ ውስጥ አለች፣ አድናታለሁ፣ ከእግዚአብሔር የተሰጠኝ ግዴታ ነው ያለው ሰውዬ በጦር ነው የሚያድናት ወይ በጸሎት ነው የሚያድናት የሚለውን አስበን ሳንጨርስ በኬንያ ኬንያን ለመቆጣጠር፣ ናይሮቢን ለመቆጣጠር 2 ሳምንት ላይ አርጌ እቆጣጠራለሁ አለ። እሱም ኬንያኖች I think በበጎ አላዩትም፣ ትንሽ ተቆጥተዋል። እሱ ይሁን ከኛ ጋር በተያያዘ ይሁን ፕሬዝደንቱ ልጃቸውን ከአገር ከምድር ጦር መሪነት አንስተዋል። ከሌሎች ስልጣን ግን አላነሱትም። አንዱ ብዙም ዜናውን ውረብ የለሽ የሚያደርገው እሱ ይመስለኛል። ሌላኛው ግን ከጀነራልነት ሙሉ ጀነራልነትንም ሰጥተውታል። በጦር ኃይል በጦሩ ውስጥ ትልቁ ማዕረግ ሰጥተውታል። ስለዚህ ከአማካሪነቱ አልተነሳም። ነገር ግን የምድር ጦር መሪነቱን አጥቷል። አሁንም እየመራ ያለውን ኦፕሬሽን እየመራ የሚቀጥል ይሆናል። ጤንነቱ ግን ሰላም ነው የዚህ ጀነራል? እስቲ የምታውቁ፣ በተለይ ወታደራዊ ነገር የሚገባችሁ፣ የዚህን ሰው ታሪክ የምታውቁ፣ በተለይ ድሮ ትጥቅ ትግል ላይ ነበራችሁ መቼም ታውቃላችሁ ብዬ አስባለሁ። ጤንነቱ ሰላም ነው? ጤንነቱ ሰላም ነው? ይሄንን እዚህ ጋር ካልኩኝ አንድ ወደ ባህር ዳር ከተማ አካባቢ 11 ቀበሌ በቁጥጥር ስር የዋለው ከ12 ሺህ በላይ የክላሽ ጥይቶች በቁጥጥር ስር ውለዋል። ይሄኛው በባህር ዳር ከተማ በተደረገው ክትትል ነው የተያዘው። ከ12,100 በላይ የክላሽንኮቭ ጥይት ነው በህገወጥ መንገድ ሲዘዋወር የተያዘው። ከነዚህ ጥይቶች ጋር ሶስት ተጠርጣሪ ግለሰቦችም በቁጥጥር ስር ውለዋል። እንግዲህ በህገወጥ መንገድ ሲዘዋወር በቁጥጥር ስር የዋለው ጥይት መነሻው በደቡብ ጎንደር ዞን ወረታ ከተማ ባደረጉ ኮድ 3 A 4248 በሆነ ኮብራ ተሽከርካሪ ነበረ። እንግዲህ ባህር ዳር ስገባ በብሔራዊ መረጃና ደህንነት ክትትል በአምስተኛው ፖሊስ ጣቢያ በተደረገው ጥብቅ ክትትል ትናንት ምሽት 3 ሰዓት አካባቢ በቁጥጥር ስር ውሏል ነው የሚለው መረጃው። እንግዲህ እንደዚህ አይነት ነገሮች ወደ ከተማ ሲገቡ ብጥብጥና ሁከት ለማስነሳት ነው። በሌላ መልኩ ደግሞ ወደ ሽብርተኛም እጅ እንዲገባ ይደረጋልና ህዝቡ በዚህ ነገር ላይ ትብብሩን መጨመር አለበት። ከቅርብ ጊዜ ወዲህ እየቀነሰ ያለ ነገር ይታያል። በተለይ ደግሞ በአማራ ክልል በአዲስ አበባ አካባቢ ከፍተኛ የሆነ የመሳሪያ ዝውውር ነበር ህገወጡ። የዚህ መሳሪያ ምንጭ፣ የዚህ ዝውውር ምንጭ ከየት ነው የሚመጣው፣ መዳረሻው ከየት ነው የሚለውን ከህዝብ የሚሰወር የለም። እንግዲህ እንደዚህ ነገሮች እንዲቀሩ ቢደረግ እጅግ የተሻለ ነው ብዬ አምናለሁ። ወደ ዋናው ከመግባቴ በፊት አንድ አሳዛኝ ዜና ወጥቷል ዛሬ። በተለይ በቂርቆስ ከተማ የመንገድ ድጋፍ ግንባታ ተደርምሶ የሁለት ሰዎች ህይወት ዛሬ አልፏል። እንግዲህ ቦታው ወንጌላዊት አካባቢ ነው። የመንገድ ድጋፍ ግንብ መደርመስ ነው አደጋውን ያደረሰው። በህይወትና በንብረት ላይም ጉዳት ደርሷል። የመንገድ ድጋፉ ግን በመኖሪያ ቤት ላይ ነው የተደረመሰው። በቤታቸው ተኝተው የነበሩ እድሜያቸው 35 እና የ7 ዓመት እናትና ልጅ ናቸው ወዲያው ህይወታቸው እንዳለፉ የተገለጸው። ከእሳት አደጋና ስጋት አመራር ኮሚሽን በተገኘው መረጃ የድጋፉ ግንብ መፍረሱን ተከትሎ የኮብልስቶን መንገዱም መሰረቱ ጭምር ተደርምሶ በቤቱ ላይ አርፎ እንደነበረ አደጋውንም እንዲባባስ ምክንያት እንደሆነ ነው የተገለጸው። የመኖሪያ ቤቱ ከድጋፉ ግንብና ከመንገዱ 5 ሜትር ገደማ ዝቅ ብሎ የሚገኝ እንደሆነም ነው የተጠቆመው። የአደጋ ጊዜ ሰራተኞችና የአካባቢ ማህበረሰብ እንዲሁም የጸጥታ አካላት የሟቾችን አስክሬን ከፍርስራሽ ውስጥ ፈልገው ማውጣታቸውም ተገልጿል። በአደጋውም በቤቶች ውስጥ የነበሩ አራት ሰዎች እጅግ ከፍተኛ አደጋውን አምልጠው ራሳቸውን ማትረፍ እንደቻሉ ነው የተነገረው። በአደጋው ሶስት መኖሪያ ቤቶች ሙሉ በሙሉ ወድመዋል ነው የተባለው። ይህንን መረጃ ያገኘነው እንግዲህ ከአደጋ መከላከል ኮሚሽን እና ከቂርቆስ ክፍለ ከተማ የህዝብ ግንኙነት ነው። ለሞቱት እንግዲህ መጽናናትን እንመኛለን። ይሄ አዲስ አበባ ውስጥ እንደው በዚህ አጋጣሚ በህንፃ ግንባታም በመንገዶችም ከፍተኛ የደህንነት ችግር እንዳለ ማስተዋል ይቻላል። ብዙ ጊዜ ምናልባት ውጭ የምትኖሩ ታውቃላችሁ፣ ትንሽዬ ነገር እንኳን ስኖር ከፍተኛ ምልክት ይደረደራል። በተቻለ መጠን ህንፃም ስገነባ መንገድ ሲሰራ ለደህንነት ቅድሚያ ይሰጣል። እኔ ይህን በጣም እያስተዋልኩ ያለሁት መንገድ ዳርም ይሁን ህንፃዎች ሲገነቡም ይሁን ክፍት ይደረጋል። በጣም በስህተት ብትወድቁ መትረፍ የማትችሉበት፣ እኔ እንኳን ባለሁበት ህንፃ ጭምር ክፍት ይደረጋልና ይሄ ከፍተኛ የመዘናጋት ስሜት ይመስለኛልና በየጊዜው አደጋ እየደረሰ ከመሞት እንደዚህ ነገሮችን ማድረግ ተገቢ ነው። ይሄ የመንግስት ኃላፊነት ነው። የመንግስት ኃላፊነት ነው። ከፍተኛ የሆነ የመንግስት ኃላፊነት ነው። መንግስት ራሱ በሚገነባቸው ነገር ጥንቃቄ ማድረግ እንዲሁም ደግሞ ህንፃዎች የሚገነቡ፣ ሌሎችንም ግንባታ የሚያደርጉ፣ የሚቆፍሩ ቅድሚያ ለደህንነት ትኩረት እንዲያደርጉ፣ ያን ሳያደርጉ ሲቀሩ እንዲቀጡ ቢደረግ ተገቢ ይመስለኛል። ወደ ዛሬው ዋናው ሀሳቤ ልግባ። የዛሬው ዋና ሀሳቤ ወደ ድሬዳዋ ይወስደኛል። ይህንን ያገኘሁት ከ Voice of America ከአማርኛው ክፍል ነው። I think ውይይቱ የተደረገው ሰሞኑን በአዲስ አበባ የትግራይ ተወላጆች TPLF ን የሚቃወም ሰልፍ አደረጉ ተብሎ አይቻለሁ። ጥሩ ነው፣ ጥሩ ነው።
ፎቶ ነው ያየሁት፣ ቪዲዮ አላየሁም። ጥሩ ነው። የትግራይ ተወላጆች ይሁኑ የኦሮሞ ተወላጆች ይሁኑ እግዚአብሔር ያውቃል። አምኜ ልቀበልና እነሱ ናቸው ልበል። ተቃውመዋል ነው። ቪዲዮ አልሰማንም፣ ምን እንዳሉ አናውቅም። ብዙ ውይይቶች በአዲስ አበባ ከተማ ሲደረጉ አውቃለሁ። ከአካባቢው ተወላጆች ጋር ምን ይባል አላውቅም። የድሬዳዋውንም የመንግስት ሚዲያ ተገኝቷል፣ የዘገበው ነገር የለም። ይሄ ነገር አላነሳም። ቪኦኤም አብሮ ስለተገኘ የአንድ የ6 ደቂቃ ቪዲዮ ለቆ ዛሬ አይቻለሁ። እሱ ቪዲዮ ላይ ሙሉ በሙሉ አሰማችኋለሁ። ቪዲዮ ላይ አንዱ በጣም እየገረመኝ ያለው የትግራይ ተወላጆች በኤርትራ ላይ ያላቸው ጥላቻ ከ TPLF እኩል ይመስለኛል። TPLF የሚያራምደውን ሙሉ አቋም ነው የትግራይ ተወላጆች ተብለው በድሬዳዋ ከተማ የተሰለፉት ያስተላለፉት። አንድ ከ TPLF የሚለይ አንድ TPLF ን ሲዋጉ ወይም ሲወቅሱ አላየውም። እንግዲህ ይሄንን የመንግስት ሌላ ፓርቲ ሌላ ሚዲያ ወጥቶ ቢሆን ኖሮ ያጠራጥራል። ቪኦኤ እንግዲህ ሌላ የተሻለ ቪዲዮ እስከማገኝ ድረስ ይሄን ቪዲዮ ነው የማቀርብላችሁ። እስቲ ይሄን ቪዲዮ አብረን እንስማ።
አስተዳደር ባዘጋጀው የምክክር መድረክ ላይ ስለ ህወሓትና አሁን ሀገሪቱ ስለገባችበት ጦርነት የመነሻ ጽሑፍ የቀረበ ሲሆን የመድረኩ ተሳታፊዎችም ያሏቸውን አስተያየቶችና ጥያቄዎች አቅርበዋል። አብዛኞቹ አስተያየት ሰጪዎች ጦርነቱን ተከትሎ እየተፈጠሩ ናቸው ባሏቸው ችግሮች ላይ ልዩ ልዩ አቋሞችን አንጸባርቀዋል። በዚህ ረገድ ተደጋግሞ የተነሳው በትግራይ ክልል የመሰረታዊ አገልግሎቶች ያለመኖር ጉዳይ ነው።
ፓርቲ ይጠፋል፣ ህዝብ ግን ይኖራል። ትክክል ይኖራል። ግን ይህ ህዝብ መኖሩ እንዲኖር ካመናችሁ ይህ ህዝብ አይደል እንዴ? ባንክ የለው፣ መብራት የለው፣ መድኃኒት ያለው የለውም፣ ተዘግቶበት ያለ እንዴት ነው? የድሬዳዋ ህዝብ ብቻ ነው መኖር ያለበት? ያኛው ህዝብ መኖር የለበትም? በጣም ነው የሚከብደው።
የኤርትራ
እኔ አንደኛው የሰውዬ ከላይ ከላይ ስታዩ ትክክለኛ ጥያቄ ነው። የመጀመሪያው ይህ ህዝብ እንደ ህዝብ መኖር አለበት ብላችሁ ካመናችሁ ነው ያለው። ስለዚህ ከምጸቱ አላመናችሁም። የድሬዳዋ ህዝብ እንዲኖር እንጂ የፈለጋችሁት የትግራይ ህዝብ እንዲኖር አልፈለጋችሁም የሚል ነው። ወደ ኤርትራው ነገር መልሳችኋለሁ። ባንክ ሊፈቀድ ይገባል፣ አምናለሁ እኔ። ማብራት ሊፈቀድ ይገባል፣ መብት ነው የህዝብ፣ ማንኛውም መሰረተ ልማት መብት ነው። ነገር ግን እኔ TPLF ኦችም ትግራይ ተወላጅ ተብለውም በሚዲያ የሚቀርቡ ሰዎችም ሳያነሱት ዘለው የሚያልፉት ነገር ማን ነው ያቆመው? የእኛ ሰራዊት እዛ በነበረበት ጊዜ አልነበረም ወይ? TPLF ውጊያ ከመጀመሩ በፊት አልነበረም ወይ? ማን ነው እየገባ መንግስት የቀጠለውን ማብራት ሲያወድም የነበረው? ስልክ ሲያወድም የነበረው፣ ሲቆርጥ የነበረው፣ ድልድይ ሲያፈርስ የነበረው? በዚህ ላይ ሺህ ጊዜ ስለተወራ እንግዲህ በጣም በጣም ይሰለቻል። መስማት ብቻ ሳይሆን ማውራት ራሱ እጅ እጅ ይላል። በጣም ይደክማል። በጣም ምክንያት ችግሩን አይደለም፣ ችግሩን በሽታው ማውራት አይደለም፣ መነሻው ምንድን ነው? የእውነት ከ2 ዓመት በፊት መብራት ውሃ ትግራይ ውስጥ ይጠራ ነበር ወይ? ለዚህ ሁሉ መነሻ TPLF አይደለም ወይ? TPLF ን የማውገዝ ወኔ የሌላችሁ ለምንድን ነው? የትግራይ ልጆች የእናንተን እርኩስ ቅዱስ የእኛን ቅዱስ እርኩስ የምታደርጉት ለምንድን ነው? ማስረጃ ይሄ ነው። ቀጥል እስቲ።
ሰራዊት በሰሜን ኢትዮጵያ ጦርነት ውስጥ እየተሳተፈ እንደሆነ የሚገልጹ መረጃዎችን በጥያቄነት ተነስተዋል።
ትግራይ እኮ የኢትዮጵያ አካል ናት።
እሺ።
ለምን ሻዕቢያ ይገባል? ከዛ በፊት ተናግረናል። ሻዕቢያ ኢትዮጵያ ለምን ይረግጣል?
ይሄ ትግራይ ሻዕቢያ ለምን ይገባል? እኔ ሻዕቢያ አይደለም የገባው፣ የኤርትራ ሰራዊት ነው የገባው። በመጀመሪያው ጦርነት የገባው ደግሞ መድፍ ተኩሰ መሬቱ ላይ ተዘፍዝፈ ዘፍዘፍ ከ10 ጊዜ በላይ ሚሳኤል ተተኩሶ ነው የገባው። በመንግስት ግብዣ ነው የገባው። ለምን ይገባል ይባላል እንዴ? እነዚህ ሰዎች አሁንም ቁጭታቸው ሌላ ነው ማለት ነው። ለምን ከኢትዮጵያና በኤርትራ መካከል እርቅ ተፈጠረ ነው ማለት። ይሄ እንግዲህ ህዝብ ተብሎ ነው። ይሄ እኮ ህዝብ ነው የተባለው እኮ ፓርቲ አይደለም፣ TPLF እኮ አይደለም። ይሄ ትግራይ የሚኖር ህዝብ አይደለም። ይሄን እያወራ ኢትዮጵያ ውስጥ በምስራቅ አገሪቱ ክፍል በድሬዳዋ የሚኖር ትግራዋይ ነው ይህን እየተናገረ ያለው። ሻዕቢያ ለምን ይረግጣል?
ያኔ ተሸክሞ መስሎኝ 4 ኪሎ ያስገባው ዛሬ ደበረህ እንዴ? እንዴ አዲስ አበባ ሲያስገባ ወደኸው መቀሌ ሊገባ ስል ከፋህ እንዴ? እና እኛም ውጣ ብለን ለብቻችን መቀሌ እንግባ እንዴ? እንዴት ነው አቀባበል ልታደርግልን አስበሃል? እስቲ ቀጥል።
እኛ እኮ እርስ በርሳችን ምንም አንሆንም፣ ተመልሰን በሽምግልና እንታረቃለን።
እሺ።
አብይም ተው የምለው ሽማግሌ ካለ ይተዋል። እነዛም ተው የሚል ተቆጡ ተቆጭ ሰው ነው ያጣን እኮ።
አሃ፣ ኤርትራን ተው ገፍተህ እኛና እናንተ እኮ ምንም አንሆንም እኮ እንታረቃለን። አቤት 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 አቤት! አብይም እኮ የሚቆጣ ሽማግሌ አጣ እንጂ እኮ ይተዋል እኮ። ኧረ እነዛም እኮ ልክ እንደ አብይ ተቆጪ ሽማግሌ ቢኖር እኮ ተው ቢባል እኮ ይተዋል እኮ። ይሄ ሰው ስታዩት አሁን እድሜ ጸጋ ባለጸጋ ነው። እድሜ ባለጸጋ ነው። ሽበት የለውም። ሽበት ቢኖር ጥሩ ነበረ። መላጣ ግን አለው። እሱ አይመለከተኝም። በእውነት ሽማግሌ ነው የጠፋው ኢትዮጵያ ውስጥ? ተው የሚል የሚቆጣ ነው የጠፋው? የሃይማኖት አባቶችን አላከችም ኢትዮጵያ ወደ መቀሌ። እናቶች ጡታቸውን ለሚይዘው አልለመኑም፣ ተንበርክከው አላለቀሱም። ታዋቂ ግለሰቦች አልሄዱም። የትግራይ ባለሀብቶች አልለመኑም። ምንድን ነው ያልተደረገው? ተቆጪ የጠፋው? ተቆጪ ነው የጠፋው? እሺ ምን ለማለት ነው? ቀጥል። ለማንኛውም
ተቆጭ ሰው ለሁለቱ ተቆጥ ሰው ነው ያጣን።
ሁለቱንም እኩል ያደርጋል እኮ በቃ። አብይና ደብረጽዮን ትንሽ ደምፍላት ይዟቸው ግንፍል ግንፍል ብለው ነው ያሉት እኮ። መከላከያ አልተጠቀም እኮ፣ ገብቶ እኮ አልጨፈጨፈም እኮ። ዝም ብሎ ሁለታቸውም ተው የሚል ጠፋ እንጂ እኮ ተው ተው ቢባሉ ይተዋሉ። እርሶ ሽማግሌ አይደለም ወይ? ለምን ደብረጽዮን ተው፣ አብይ ተው፣ አብይ ብሎ ስለሚጠሩ ነው። አብዩ ተው ለምን አትሉ? እኩል ማድረጉሳ ይህንን ገዳይ ዘራፊ በደማችን በአጥንታችን ከ4 ኪሎ ያባረነው ክፉ ነቀርሳ ከኢትዮጵያ መንግስት ጋር እኩል ማድረጉሳ አይዘገንንህም? ቀጥል እስኪ።
ኤርትራ መጥቶ ትግራይን የሚያበሳብስበት መንገድ ምንድን ነው?
አይ፣ ይሄ ቆይ የትውልድ ችግር አለባችሁ እንደ እኔ እዚህ አካባቢ የትግራይ ተወላጆች ካላችሁ ጻፉልኝ። ችግር አለባችሁ እንደ እኔ አላውቅም። ኤርትራና እናንተ ጋር ችግር ካለ በግልጽ ንገሩ። ምንድን ነው አድርጎ ያበሳበሰው? ነካክታችሁ ነው እንጂ የገባው። አሁንም ጌታቸው ጽፈውን አልሰማህም እንዴ? አስመራ እንገባለን ምናምን የሚለው አበሳበሰ እንዴ? ዋር ከፍክፎ ነው ያበሳበሰው ወይስ ድው እያደረገ ነው ያበሳበሰው? ግን ለምንድን ነው የሚያማችሁ ኤርትራ ነገር? እንደ አንድ ነን ስትሉ አልነበረም እንዴ? አንድ ቋንቋ ነው የምንናገረው፣ አባይ ትግራይም እናስባለን ትሉ አልነበረም? ምንድን ነው ዋና ዋና ከልብ ከልብ ስትናገሩ ያ ነገር የሚጠፋው? ደብረጽዮን እኮ የኤርትራ ሕዝብ የኤርትራ ሰራዊት ሆይ ቤት ቤት ነው፣ መሬታችን መሬት ነው፣ አልጋችን አልጋ ነው ስል አልነበረም ወይ? መቀሌ ይምጣ፣ ባህር ዳርና ጎንደር ሄደዋል፣ አርባ ምንጭ ሄደዋል። እሱ ለምንድን ነው መቀሌ የማይመጣው ብሎ ስለምን አልነበረም ወይ? ወይስ ቀናችሁ?
ኤርትራ መጥቶ ነው እኮ ትግራይን ያበላሻት እንጂ ከኢትዮጵያዊነቱ አለቀቀ።
ያጨበጭባሉ ደግሞ ኤርትራ መጥቶ ነው ትግራይን ያበላሻት እንጂ ከኢትዮጵያ ጋር ችግር አልነበረም። እቃቃ ጨዋታ ነው እንደምትጫወቱት እናንተ ምዕመናን። የተጨፈጨፈው የእኛ ሰራዊት እንጂ ኤርትራ ሰራዊት ነው የተጨፈጨፈው። እግዚአብሔር ያሳያችሁ። ጥቅምት 24 ላይ መኪና የሄደበት ራቁቱን የተሸኘው ወደ ኤርትራ ነው እንጂ የእኛ ሰራዊት እንጂ ኤርትራ ሰራዊት ምንም አላደረገም። ምን ሆኗል? ምን ሆኗል? የገደላችሁት እኮ እኛን እኮ ነው። ያረዳችሁት እኮ እኛን እኮ ነው። ወደ ኤርትራ እኮ አልሄዳችሁም እስካሁን እኮ። የተጎዳው አማራ እኮ ነው የታረደው። ማይካድራ እኮ አማራ ነው እኮ። አፋር ክልል እኮ በአንድ ቀን ህፃናትን የጨፈጨፋችሁት እኮ እናንተ ናቸው። ምንድን ነው ያጨበጭባል ደግሞ እኮ አያችሁ። እነዚህ ምዕመናን ቀጥለ።
የድሬዳዋ አስተዳደርና ነዋሪዎችን ያመሰገኑ እንዳሉ ሁሉ አልፎ አልፎ ከማንነታቸው ጋር በተያያዘ ያጋጥመናል ያሏቸውን ችግሮች በተመለከተ ጥያቄ ያነሱ ተሳታፊዎችም ነበሩ።
ድሬዳዋ ብልጽግና ፓርቲ፣ ድሬዳዋ ማነው የድሬዳዋ ነዋሪ በጣም ሊመሰገን ይገባል ማለት ግን ችግሮች የሉ ማለት አይደለም።
እኮ።
በአንዳንድ በተናጠል በማህበረሰብ ደረጃ የተለያየ ሰው የተለያየ ስሜት አለው። አንዳንድ ነገሮች ሊኖሩ ይችላል። ይሄ የለም ማለት አይደለም።
ትግራይ ተወላጅ በመሆኑ ድሬዳዋ እንደዛ አይነት ነገር የለም። በእውነት ጥቂት ታስረዋል። ጥቂቶቹም በጥሩ ሁኔታ ግልምጫ የለው፣ ገንዘብ አምጣ የለው፣ በጥሩ ሁኔታ ቃል ተቀብሎ ወደ ፍርድ ቤት አቅርቦ በነፃ የድሬዳዋ ነገር የለም።
ሁሉም ጋር እንደዛ ነው አይደለ?
እግዚአብሔር የተባረካችሁ ያድርጋችሁ።
ትግራይ ተወላጆችን ስላልተለየው ፍተሻ ሲደረግና ብዙ ነገሮች ሲደረግ ብዙ ነገር ደርሶብኛል። መኪና መቆም አልቻለም። ኤፍሬም መኪና ይዞ መጥቷል። ሌሎች መኪና ይዞ መጥቷል። ግን ምን ተባለ? ምን እየተደረገ ነው? ቤቷ አውሮፕላን ነጂ ቢኖረኝ ዘመድ እንዴት ሊሆን ነው? እኔ ድሬዳዋ ላይ ስኖር ብዙ ነገሮችን ሰርቼ ከድህነት ነው የወጣሁት እንጂ ህወሓት ወይ ገብረ ጽዮንን አውቄ አይደለም። ብዙ ችግሮች ደርሶብኛል።
አውግዣ
አሁንም እንደ ድሬዳዋ አስተዳደር መስራት ካለበት ሌላውን አይደለም። እዚህ ጋር ያለው ነገር ካልተሰራ ዋጋ ቢስ ነው።
ትግራይ ተወላጅ የሆነው እዚህ አካባቢ ያለን ሰው እኮ እንደተባለ ብርሃኑ መጀመሪያ በጠቀሰው በሰቃቂ ነው የምንኖረው። ስራ እኮ ጥበቃ እኮ ለጥበቃ ለመቅጠር እኮ እኛ አናገኝም። ትግርኛ ተናጋሪ በመሆኑ ስራ መስራት እኮ አይችልም። በአሁኑ
እነዚህኛው ጋር ምናልባት ትግረኛ ተናጋሪ በመሆናቸው እኛ አባት ጥበቃ መቀጠር ፈልገው እንዳልቻሉ ነው የተናገሩት። ይሄ እውነት ከሆነ ነውር ነው፣ ኃጢአት ነው፣ ወንጀል ነው ብዬ አምናለሁ። ማንኛውም ግለሰብ በሰራው ስራ መጠየቅ አለበት። TPLF ባጠፋው TPLF መጠየቅ አለበት። ከዛ ውጭ ማንነትን መሰረት ያደረገ ክልከላና እገዳ ነውር ነው። ይሄ በደል ነው። ማንም ላይ ሊደረግ አይገባም። ትግራዋይ ብቻ ላይ አይደለም፣ ኦሮሞ ላይ መደረግ የለበትም። በሰው ዘር ላይ መደረግ የለበትም። በእኔም ላይ በእናንተም ላይ መደረግ የለበትም። ግን አንድ በጣም የሚገርም ትምህርት የሚሰጥ ይመስለኛል። ከ4 ከ3 ዓመት በፊት ትግርኛ ተናጋሪ መሆን ኢትዮጵያ ውስጥ በሮችን የሚያስከፍት፣ መንገዶችን የሚያዘረጋ አቅም ነው የነበረው። ትግርኛ የሚያወራ ሁሉ ጭምር የፈለገውን የሚያሰራበት ነው። ደቡብ ውስጥ ጉዳይ ለማስፈጸም ትግርኛ ከደቡብ ቋንቋ በላይ ነበረ ጥቅሙ። ይሄ በመሬት ላይ የነበረ ሀቅ። ኦሮሚያ ክልል ውስጥ ጉዳይ ለማስፈጸም ኦሮምኛ ከመናገር ይልቅ ትግርኛ ብትናገሩ ተፈርታችሁ ተከብራችሁ ነበር የምትስተናገዱት እና ይኸው ዛሬ የለም ያ። ስለዚህ ያኔ TPLF ኦች ሲመሩ በስነ ስርዓት መርተው ቢሆን ኖሮ ዛሬ ትግራዋይ የሆነ ወጣት ወንድ፣ ሴት፣ ሽማግሌ በዚህ ፈተና ውስጥ አያልፍም ነበረ። እነዚህ ምናልባት በድሬዳዋ የነበሩ ትግርኛ ተናጋሪዎች አላቅም። Maybe ያኔ ከ4 ዓመት በፊት የፈለጉትን የሚያስሩ፣ የሚያሳስሩ፣ የሚፈቱ፣ የሚያስፈቱ የነበሩ ሊሆኑ ይችላሉ። ይሄ ያኔ በሁሉም ሀገሪቱ ስለነበረ፣ ዛሬ ግን ያ የለም። ይሄ ዛሬ ስልጣን ላይ ላሉትም ትልቅ ትምህርት ነው የሚሰጠው። የብሔር አቀንቃኝ ነኝ፣ የኦሮሞ ታጋይ ነኝ፣ የአማራ ታጋይ ነኝ፣ ኦሮሞ first፣ አማራ first የምትሉ ብሔርተኞች እንደው ከዚህ ተማሩ። የእውነት ከሆነ የምትሉት ነገር ዛሬ ስልጣን ላይ ስትኖሩ የምትሰሩ ስራ ነገ እናንተንም ከመሸማቀቅ፣ በእናንተ የሚጠራውንም ብሔር ከመሸማቀቅ የሚያድን ይሁን። ምንም እንኳን ባታረጉ ነገያቸውን አታበላሹ። እውነት ለአማራ የሚጨነቅ ካለ ዛሬ ስልጣን ላይ ባለበት ሰዓት እሱም ልጆቹም የልጅ ልጆቹም እሱ የሚጠራን ብሔር የሚኮራ፣ እንደው የሚኮራ አይቅር፣ እንደው የማያፍር ስራ ብትሰሩ ነው የሚሆነው። እና ይህ በጣም ትልቅ ትምህርት ነው። ለተራ ደርሷችሁ ስልጣን ላይ ላላችሁም ትልቅ ትምህርት የሚሰጥ ይመስለኛል። እስቲ ቀጥል።
አገልግሎቶች አለመኖር ጋር በተያያዘ ለሚቀርቡ ጥያቄዎች ቀጥተኛ ምላሽ ያልሰጡት የአስተዳደሩ አመራሮች፣ ሆኖም ከዚህ ቀደም የትግራይ ክልል ለመደገፍና መልሶ ለማቋቋም ስለነበረው ርብርብ አስታውሰዋል።
መልሶ ደግሞ ትግራይን ለማደራጀት ሁሉም ክልል የራሱን አስተዋጽኦ አድርጓል። እነሱ ሸሽቶ ሲሄዱ ድሬዳዋ ላይ ትዝ ይለኛል አሕመድ ጉ ከንቲባችን፣ እሱ ሀረሪና አዲስ አበባ በጋራ ቻርተር ይዞ ሄዷል። ብርም ጭምር ይዞ ነው የተሄደው። ሁሉም ክልል በዛው ልክ ነበረ ሲደግፍ የነበረው። ያኔ ተገልብጦ እንደገና ለልማት የመጣው ብርም ለጥፋት መጣ።
ህወሓት ከዓለም አቀፍ የረድኤት ድርጅቶች የሚገኘውን ድጋፍ ለግል ጥቅሙ እያዋለው ነው ሲሉ ከሰዋል አመራሮቹ። ህወሓት የትግራይ ህዝብ ድጋፍ እንዳያገኝ እንቅፋት ሆኗልም ብለዋል። ሆኖም ህወሓት ከዚህ ቀደም በሰጣቸው ምላሾች እነዚህን የመሳሰሉ ውንጀላዎች እንደማይቀበል በተደጋጋሚ ማስታወቁ ይታወሳል። በትግራይ ክልል መሰረታዊ አገልግሎቶች እንደገና ለማስጀመር አስቻይ ሁኔታዎች መፈጠር እንዳለባቸው የፌዴራል መንግስት በተደጋጋሚ አስታውቋል። በክልሉ መሰረተ ልማቶችን ለመጠገን ሲሰሩ በርካታ ሰራተኞች መገደላቸውንም ያወሳል። በሌላ በኩል የኤርትራ የጦርነት ተሳትፎን በተመለከተ በመጀመሪያው ዙር ጦርነት ኤርትራ ወደ ጦርነቱ የገባችው ትንኮሳ ስለተፈጸመባት ነበር ብለዋል የአስተዳደሩ አመራር አቶ ኤፍሬም ጸጋዬ።
እኔ ኢትዮጵያዊ ነኝ። አዎ ኢትዮጵያዊ ነኝ። ትግራዋይ ነኝ። አዎ ትግራዋይ ነኝ። ነገር ግን ሚዛናዊ መሆን ያስፈልጋል። TPLF አሸባሪ ነው ዛሬም ነገም ከነገ ወዲያም። የትግራይ ህዝብ ግን ከኢትዮጵያን ወንድሞቹ ጋር ሆኖ የኢትዮጵያን ብልጽግና ያስቀጥላል። አራት ነጥብ period።
ለዚህ ለምን አላጨበጨቡም? ይሄኛው አመራር ነው፣ ትግራዋይ ነው። TPLF ን አውግዞ የትግራይ ህዝብና TPLF ይለያል አለ።
ሐቁን ተናገረ። ለቅድሙ ያጨበጨቡ እጆች እዚህ ጋር ለምን አያጨበጭቡ? ስልጣን ላይ ነው ያለው ይሄ ከተማ። አያችሁ፣ እሱ ራሱ አንድ ምስክር ነው TPLF እና የትግራይ ህዝብ እንደሚለይ። TPLF እና የትግራይ ህዝብ አንድ ቢሆን ኖሮ ሚኒስትሯ ዛሬ ስልጣን ላይ አትኖርም፣ ዶክተር ሊያ ታደሰ። የመከላከያ ሚኒስትር ዶክተር አብርሃም በላይ አንድ ላይ ስልጣን ላይ አይኖርም። ልቁጠር እንደዛ እያልኩ። የህዳሴ ግድብ አስተባባሪ ማን ናቸው? ዶክተር ማን ናቸው? እንደ ስማቸው ጠፋብኝ። ብዙ አልወዳቸውም እሳቸውን። አረጋዊ ብዙ ደስ አይለኝም። ለምን እንደሆነ አላውቅም። ቀልቤ አይወዳቸውም። አንድ ሁለቴ አይቻቸዋለሁ፣ አግኝቻቸዋለሁ መሰለኝ። አይመቹኝም፣ ግን ትግራዋይ ናቸው። ልቀጥል እንደዛ እያልኩ እስቲ ግን ለዚያ አያጨበጭቡም።
ይህንን በደንብ አድርገን አስምረን ማየት መያዝ አለብን። ለችግሮቻችን ምንጭ ኤርትራ ዛሬ በሚግ 29 እንድትደበድበን ያደረገው መጀመሪያ ማነው ሮኬት የተኮሰው አስመራ ላይ?
አንደኛ ለዚህ ነው ላጨብጭብ፣ እነሱ ባያጨበጭቡ ላጨብጭብ። ግን አንድ ደግሞ ስተት ኤርትራ በሚግ 25 ነው 29 እንድትደበድብ ያደረገው TPLF ነው ብለዋል። ምክንያቱ ለሁሉም ነገር TPLF ነው። ግን ኤርትራ እንደደበደበች በምን አወቅ? እኔ አሁን እዚህ ጋርም ያሉ ሰዎች የሚያወሩት እዛም ያሉ ሰዎች የሚያወሩት የማይገባኝ ለዛ ነው። የኤርትራ መንግስት ደብድብ ያለው አለ አላለም። የኢትዮጵያ መንግስት የኤርትራ መንግስት ደብድበዋል አለ አላለም። ምን አሉ? ዝም ዝም። ከየት ሰማችሁ ነው? ኤርትራ መንግስት ደበደበ ያለው ማን? ጌቾ። ኤርትራ ወረረችን የሚለው ጌቾ። ከየት ነው የምታመጡት? አሁን እኔ አውቃለሁ ይሄን አላቅም። አሁን የኤርትራ መንግስት መደብደቡን እኔ አውቃለሁ አላቅም። እናንተ ታውቃላችሁ አታውቁም። ቀጥል እስቲ።
ይህን ማንሳት ነው።
ኤርትራ እንደገና በተቀሰቀሰው ጦርነት እየተሳተፈች እንደሆነ የሚገልጸው ህወሓት ተደጋጋሚ ውንጀላዎችን ሰንዝሯል። በአሁኑ ዙር ጦርነት በህወሓት በኩል ስለ ኤርትራ ሰራዊት ተሳትፎ ተደጋጋሚ መግለጫዎች ቢሰጡም ከኤርትራም ሆነ ከኢትዮጵያ መንግስት ይህንን የሚያረጋግጥ መግለጫ እስካሁን አልተሰጠም። የትግራይ ክልል ተወላጆች በድሬዳዋ አልፎ አልፎ እያጋጠመ ነው ያሉትን መገለል በተመለከተ ግን ከንቲባው አስተዳደሩ ቁርጠኛ አቋም እንዳለው ነው የተናገሩት።
ከቤቱም ሲነሳ የነበረው እኛ ተገለናል፣ ያገለለ አካል ካለ በግልጽ መነጋገር ይቻላል። ይሄ ከተማ ውስጥ አንዱን አግልሎ አንዱን ደግሞ የበላይ አርግቶ መኖር አይቻልም። ሀረር ላይ እያለ መታወቂያ ትግራይ ስለሆንክ ብቻ አይሰጥም ያለው ይምጣ። እኛ መታወቂያ እንዳይሰጥ ያል እዚህ ያልተመዘገበ በሌላ በኩል በኮብላይም በሌላውም የመጣ ሀገር protect ለማድረግ save ለማድረግ የእናንተ የትግራይ ተወላጅ ብቻ አይደለም፣ አጠቃላይ እንደ ሀገር አዳዲስ ያለመጡ ሰዎች ካሉ አይሰጥም። ከተወለደበት መሸኛ ይዞ መምጣት አለበት ነው። ይሄ ለትግራይ ብቻ ከተባለ ስህተት ነው። ይሄ እነ ኤፍሬም አጣሩ ይምጣ። እናንተ ማህበራዊ ኑሮ ማስቀጠል አለማስቀጠል የሚከለክል ሰው የለም። መርዳት ካለብን እናመቻች። እብን የምትሸማቀቁ ከሆነ መሰብሰብ እንፈልጋለን በሉ ተነጋገሩ። የምትሰበስቡበት ቦታ ላይ በነፃነት መሰብሰብ ትችላላችሁ።
በሰብሳቢዎችም ሆነ በተሰብሳቢዎች ተደጋግሞ የተነሳው ህወሓትንና የትግራይን ህዝብ ለያይቶ የማየትን ተገቢነት ነው። በስብሰባው ማጠቃለያ ላይ የትግራይ ህዝብ ከጦርነት ሊላቀቅ ያልቻለውና ተደራራቢ ችግሮች የደረሱበት በህወሓት ምክንያት መሆኑን ሁሉም እንዲያሰምሩበት የጠየቁት የአስተዳደሩ የብልጽግና ጽሕፈት ቤት ኃላፊ አቶ ኢብራሂም ዩሱፍ ናቸው። ተመሳሳይ ስብሰባዎች በሌሎች የሀገሪቱ ከተሞች መካሄድ እንደጀመሩ ያገኘነው መረጃ ያመለክታል።
ተመሳሳይ ስብሰባዎች በሁሉም ጋር መደረጉ ተገቢ ነው ብዬ አምናለሁ። የመጀመሪያው ዛሬ እኔ ካልተሳሳትኩ ምናልባት መረጃ ላይኖረኝ ይችላል ሙሉ የመጀመሪያው የቪዲዮ ሊሆን ይችላል የሰማሁት። የትግራይ ተወላጆች ሰልፍ ተደርጓል ሲባል እንሰማለን፣ ተሰብስበዋል ሲባል እንሰማለን፣ ግን በቪዲዮ አይወጣም፣ በድምፅ አይወጣም። ይሄ መጀመሪያ ይመስለኛል። በተለይ ከሶስተኛ ወረራ ወዲህ መደረጉ ጥሩ ነው ለመስማት። ነገር ግን ወደ መጨረሻው TPLF እስካልጠፋ ድረስ የትግራይ ህዝብ ሰላም አያገኝም። TPLF ን ታቅፎ ልማት አይታሰብም። TPLF ን ታቅፎ ጉርብትና አይታሰብም። TPLF ን ታቅፎ ሰላም አይታሰብም። ይሄ ተፈጥሯዊ ነው። እባብ ይዞ ና ከኔ ጋ ብላ፣ ና ከኔ ጋ ጠጣ፣ ና ከኔ ጋ ወዳጅ ሁን፣ እንካ ልሽጥ፣ አምጣ ልግዛ፣ አግባኝ ላግባ አይባልም። TPLF እባብ ነው። TPLF መርዝ ነው። TPLF ነቀርሳ ነው። የኢትዮጵያ፣ የኤርትራ፣ የምስራቅ አፍሪካ በደንብ ተገልጦ ይሁን አላቅም፣ ለትግራዋይም መርዝ ነው። TPLF ከተወለደበት ጊዜ ጀምሮ ትግራዋይ ምን አገኘ? ስንት ሚሊዮን ወጣት አለቀ? ስንት ንብረት ወደመ? ስንት ህይወት አለቀ?
እሱን እናንተ ተናገሩ። TPLF ከተወለደ ጀምሮ ከአማራ ጋር ያላችሁ ፍቅር ጨመረ፣ ከፍ አለ መተማመን፣ እሱንም ለእናንተ እንተዋለን። TPLF ከመጣ ወዲህ ጀምሮ ከአፋር ህዝብ ጋር ያላችሁ ወዳጅነትና ቅርበት እንዴት ነው? ደስ ይላል። በጣም ንግዱ ተሳልጧል። TPLF ከመጣ ጀምሮ፣ ከትጥቅ ትግል ወዲህም ጀምሮ ከኤርትራሳ ከጎረቤት ሀገር ጋር ያላችሁ መስተጋብር ምን ይመስላል? Safety ጨምሯል፣ ሀብት ብልጽግና ጨምሯል። እሱ ለእናንተ እንተዋለን። ነገር ግን አንድ ነገር አለ። TPLF እስካለ ሰላም የለም፣ ጉርብትና የለም፣ ወዳጅነት የለም። ምርጡ መንገድ እባብን መግደል ነው፣ ነቀርሳን መቁረጥ ነው። ጨከን ብላችሁ TPLF ን ቁረጡ። ለራሳችሁ ሰላም፣ እድገት፣ ብልጽግና አምጡ። ለምስራቅ አፍሪካም ሰላምና ብልጽግና እንዲመጣ በር ክፈቱ። ላለው ድል ለኢትዮጵያ፣ ድል ለኤርትራ፣ ሞት ለህወሓት። መልካም ጊዜ።